እንዴት ናችሁ?
እንዴት ነህ? ደህና ነህ?
Wow! እኔ በህይወቴ እንዳንቺ አይነት ልቅም ያለች ቆንጆ አይቼ አላውቅም።
አመሰግናለሁ።
አንቺን አይደለም ዘርበያ።
እንኳን ደህና መጣህ አቶ መኩሪያ።
እንዴት ነሽ ነዋ?
ደህና ነኝ። አረፍ በል።
እሺ። እንዴት ነሽ ወይዘሮ ገነት? ተጠፋፋን አይደል? ምን ያው እንደምታውቂው የእኛ ነገር ስራ ይበዛል።
ሰርቻለሁ። ላቅርብ?
ችግር የለም ምግቡ ይደርሳል። እቺ አንቺ ልጅ ነች አይደል?
አዎ፣ ረስተኝ ነው መሰለኝ።
በጣም እውነትም እዚህ ቤት ከመጣሁ ቆይቻለሁ። እባክሽ።
ኤደን ተነሽ፣ ለእንግዳው እጁን አስታጥቢ።
አይ እጅ ለማስታጠብ ኑሐሚን አትሻልም?
አይ አንቺ አስታጥቢኝ፣ ለሁሉም ነገር አንቺ ትሻያለሽ።
ግድ የለም በቃ እሷ ትቀመጥ፣ እኔ እጇ አሁን አመጣለሁ።
ኑሐሚን እንግዳው የሚፈልገውን ነገር አድርጊለት እንጂ። ኤደን ተነሽ፣ እጇ አምጪ እያልኩሽ አይደል እንዴ?
ተሴ የለም እንዴ? ፋት እኮ ኑሮ መግፋት ይቀላል።
አሁን ሳቅ ብለሽ እንግዳ ብትቀበይ ምን አይነት አመል ነው ያለሽ?
ችግር
መቀመጫም የለም እንዴ? መናገር የማትችለውን ቃልማ ዛሬ በኩራት አታውራ።
እንደ ጓደኛ ሳይሆን እንደ ወንድም ነበረ ማለት።
ጣቴ ከጣልኩ ቦታ ላነሳ ይመስለኛል። የመሰለች አበባ የመሰለች ልጅ እንዳለ ያልነገርከኝ ደግሞ ይገርምሃል። እንደዚች አይነት ሴት ልጅ አስደንግጣኝ አታውቅም።
ሳልጥል
እኔ ሳልሆን አንተ ነህ ለቀህ የምትወጣው።
አንተ የተረገምክ
ኧረ እንደውም ጭማሪ ልስጥህ።
ውደልኝ አልበልጥ ሰው።
ኑሃሚ ድራማ ባለፈው ክፍል ላይ እንደተመለከት ነው ሄደን አባቷን በስለት ስትወጋ ነበረ። ነገር ግን ሀና በእንቅልፍ ልቧ እያሰበች ነበር። ሀና አባዬ ምን ሆንክብኝ ብላ ከተኛችበት ደንግጣ ትነሳለች። አባቴ ምን ሆንሽብኝ ልጄ? አይ እያቃዠኝ ነበረ እኮ አባዬ አለችው። አባቷም ተኚ ብሎ ይተኛሉ። ኤደንና ወይዘሮ ገነት አቶ ተሰማ ከታመመ በኋላ እምበሉት ምግብ እንኳን የለም። ኤደንም እማዬ ዛሬም ዳቦና ሻይ ነው ብላ ዳቦን ትወረውርባታለች። እንጂ ይሄ ነው የገረመሽ? ገና እራትና ምሳም ይሄንን ነው የምደግሚ፣ እሱንም ስታገኝ ነው አለቻት። እኔ ከዚህ ቤት እንደው ሲኦል ይሻለኛል። እኔ እኮ እንጀራ ናፈቀኝ እማዬ አለቻት። ኑሃሚም ቲማቲምና እንቁላል ይዛ ወደ እነሱ ትመጣለች። አየሽ አይደል በቀበሩት ገንዘብ አንድ ቲማቲምና አንድ እንቁላል እየገዙ ሆዳቸውን ይሞላሉ ብላ ለእናቷ ታወራለች ሄደን። ኑሃሚም እዚህ ቁጭ ብለሽ ከምታወሪ ለምን ወጥተሽ ስራ አሰሪም ስትላት ይቅርታ እኔ ውጪ ስወጣ እንዳንቺ ቆንጆ ስላልሆንኩኝ ገበያ ላይ ዋጋ ላወጣም አለቻት። ችግርሽ ቅስም እንደምሰብር ታውቂያለሽ አይደል ስትላት ኑሃሚ መጀመሪያ ምላስ አሳርፎ መቀመጥ ነዋ ትላታለች። ወይዘሮ ገነትም በቃችሁ፣ ጭቅጭቃችሁ ይበቃችኋል፣ ያለብን ችግር ይበቃል አለቻት ኑሃሚ። አንቺን ብቻ ለብቻሽ ፈልጌሽ ነበር ስትላት ሄደን በጣም ተናደደች። እናቴን ደግሞ ምንድነው የምትናግራት? ወይዘሮ ገነትም እንደ ዝንብ ሁሉም ቦታ ጥልቅ ከምትይ ለምን ዝም ብለሽ ቁርስሽን አበይም አለቻት። እየጠበቅኩሽ ነው፣ አንድ ጊዜ እናውራ አለች። መጣው ልጄ እዛ ጠብቂኝ ትላታለች። ወይዘሮ ገነትም እንግዲህ አሁን ላይ ችግር ላይ ስለወደቀች ለኑሃሚ እጅ ሰጥታለች። ደግሞ ለምንድን ነው የፈለገችኝ? ሄደ በእሷ ቤት እኔና አንቺን ለመለያየት ነው እንጂ አለቻት። እኔ የተደበቀ ምን አውርታሽ ታውቃለች? ኤሊድላት ደግሞ አስጠበቀችኝ እንዳትለኝ ብላ በዚህ ልክ ማትሽቆጭቆጪላት። እዚህ አካሄድሽማ እኔን መንገድ ላይ ጥለሽኝ ወደ እሷ መከርበትሽ ነው ስትላት በሽታ ይንከርበብ ፌሽ ቁርስሽን በልተሽ ተነሺ ብላ ወይዘሮ ገነት ጥላት ትወጣለች። ሄደን ነቀለችው። በጣም ተናደደች። እኮ የኔ እናት ናት ለኑሃሚ ብላ እንደዚህ የተናገረችኝ። ኑሃሚ የቀረችኝ እናቴ ነበረች፣ እሷንም ነጠቅሽኝ። ኑሃሚ ሲቆይብኝ ስራ ጀመርኩ እኮ። ወይ ምን መስሎሽ ነው ከሄደን ጋር የምትሾካሸኩት? ምንም መታ እኮ በወሬ ይዛኝ ነው። ምን ልትይኝ ነበር የሌ ልጅ አለቻት። ለቤቱ ጉዳይ ላወራሽ ፈልጌ ነበረ። ለዚህ ጉዳይ ከኔ ይልቅ ከአባትሽ ጋር ብታወሪ አይሻልም? እነት የሚልሽን ብቻ ስሚ። እኔ ምን ከማን ጋር እንደማወራ በደንብ ነው የማውቀው። እሱስ ልክ ነሽ። ልታወሪኝ አሰብሽ? ያንን አራጣ በዳሪ አግኝቼ ማዋራት እፈልጋለሁ አለቻት። ምን? አባቴን ስጠይቆ በፍጹም እሱን ማግኘታችም አለኝ። ግንተሽ ምን ልትይ ነው? እድሜ ለአባትሽ ቤታችን ቀልቷል። አባቴን መውቀሱን ትተሽ ሰውዬ ልታገናኝ ትችያለሽ አለቻት። ወይዘሮ ገነትም ቢሮውን በሩቁ ላሳይሽ እችላለሁ፣ ግን ሰውዬ ባለ ብዙ አጀብ ነው፣ ዘበኞቹ ሊያስገቡሽ አይችሉም አለቻት። አንቺ ብቻ ሰውዬውን አገናኘኝ እንጂ ሌላ ምንም ችግር የለውም። ማንኛውም አሁን ቁርስ እየሰራው ስለሆነ ሳሎን ጠብቅኝ አለቻት። ይሻላል ካልሽ እሺ። ወይዘሮ ገነትን ፍዝዝ ብላ ታያታለች። አሁን እንግዲህ እሷ ምግብ እየሰራች ስለሆነ ወዳቸው ነው የሚያሳስባቸው። ጨርሻለሁ እኮ መሄድ ትችያለሽ አለቻት። ነገርኩሽ ቁርሱ ሲደርስ አመጣላችኋለሁ አለቻት። እሺ ብላ አንገቷን ደፍሳ እቺ ጉደኛ ምን ብላሽ ነው ባክሽ? ክንፏ እንደተመታች ወፍኩሽ ብለሽ የመጣሽው ትላታለች። ሄደን ኧረ ተይኝ እናቴ interview ያደረገችኝ እኮ አይኗን ስትበለጥጦ እንዴት እንደምታስፈራ ትላታለች። ማነው እንደዚህ አጋንተሽ የምታወሪው አለቻት። ሄደን በጣም ትቀናባታለች። ቀልዴ እንዳይመስልሽ ኮስቶር ስትል እንዴት እንደምታስፈራ ልቅ ቁርሳችንን እየሰራችልን ነው ለእኛ። እኔማ እሷ የሰራችልኝ ምግብ አልበላም አለች ሄደን። ለምን ስትላት መርዝ አድርጋ ብትሰጠኝስ? ራብ ከምገልሽ መርዝ ያለው ምግብ በልተሽ ብትሞቺ አይሻልሽም? አለቻ ወይዘሮ ገነት። እሱን ለእኔ ታይና ያወራችሁትን ነገር ንገሪኝ ትላታለች። አራጣ አበዳሪውን አገናኝኝ ነው ያለችኝ አለቻት። ምን? ቆይ እሷ ደግሞ ምን ልትፈጥር ነው? ሁሉም ቦታ አለው ማለት አይሰለቻትም እንዴ? ደግሞ ነገረችኝ እንዳትይ ብላትስ ምን ልታመጣ ነው? ይልቅ ይሄ አራጣ በዳሪ ከእሷ ይልቅ እኔ ለምን አላወራውም እማዬ አለቻት። አሚ እንግዲህ ጆሮ እነሱ ጋ ነው ማለት ነው የእሷ ጆሮ እነሱ ያወሩትን ሁሉ ሰምታችኋለች። ከመቼ ነገርሻት እባክሽ አለቻት። ወይዘሮ ገነት ኧረ እኔ አልነገርኳትም በር ላይ ተደብቃ ሰምታ ነው አለቻት። ለማንኛውም አንቺ አታስፈልጊም፣ ለማንኛውም እኔ አራጣ በዳሪውን አናግራለሁ አለች። መጀመሪያ እኔ ባናግሮ ይሻላል አለች። ለምን? ወይስ ይሄን አይል ቆንጆ ነኝ ብለሽ ነው የምታስቢ? ምነው አንቺ ወንድ ሁሉ የኔን ነው የምፈልገው አልሽሳ ትላታለች። እንግዲህ ሄርሚ በአንድ ጊዜ ነው አንቺ ወንድ ነሽ ወይስ ምንድን ነሽ? አንቺ ሴት ነሽ ወንድ ነሽ ብሎ ስላመነጨቃት እንግዲህ አሁን ላይ በጣም ነው ኑሃሚ ላይ የምትቀና። ወይዘሮ ገነት ሄደን ብላ ትቆጣታለች። አው ቆንጆ ስለሆንኩኝ ወንድ ሁሉ እኔን ነው የምፈልገው እንድልሽ ነው የፈለግሽው? ማንኛውም መልካም ቁርስ ብላ ምግቡን አስቀምጣላቸው ትወጣለች። እማያየሻት አይደል? በሁሉም ነገር እኔ ልቀድም ስትሞክር እኔ እንዳንቺ ጠግቤ የምራገጥበት አቅም የለኝም የኔ እናት ብላ ወይዘሮ ገነትም እንግዲህ ርቦዋታል። ምግቡን ልትበላ ነው እንጀራው አመጣችላት። ከበላሽ ብይ አለቻት። ሄደንም እንግዲህ አይ ትንሽ ቆይቼ እበላለሁ ትላታለች። ሄደንም አንዷ ስጎርስ ወይዘሮ ገነት ለነገሩ እስካሁን ምንም ካልሆንሽ ምግቡ ደህና ነው አይደል አለቻትና ምግቡን መብላት ትጀምራለች። ኑሃሚ እንግዲህ እንደ እሷ የምታስብ ሰው ሁሉ መልካም ሲያስብ መልካም ነገር ያስባል። እሷ ደግሞ ምግብ ላይ ሁሌ መርዝ ስለምመርዙ ኑሃሚም እንደዛ የምታደርግ መስሏት ነበረ ያሰበችው።
ኑሐሚንም ለአባቷ የሚበሉትን አጥቶ እኮ ቁርስም ሻይ እራትም ሻይ ነው። እኔ ነኝ እኮ ከአንተ ሕክምና ላይ ቀንሼ ሰጠዋቸው አለች። እኔ የዋ መቼም ቅም የምባል አታውቅም አይደል ይላታል። ያሁን አባቴ ሀያቴ ክፉን በክፉ ስትመልሽ የምታገኝ ውጤት ክፉ ነው ብላ ስትለይ ነበረ። አንቺ ከወጣሽ በኋላ ገነት ምን እንደተናገረችኝ ስላላወቅሽ ነው አላት። ወይዘሮ ገነትም ምንድን ነው የምሸተው ስላለች አቶ ተሰማ አሁንማ ላይን አስጠላውሽ አይደል አላት። ሰማኛለህ፣ አልጋውን እፈልጋለሁ። አይኔ እያየ በችጋር መሞት የለብኝም። አልጋውን ሸጣለሁ፣ ከፈለክ መሬት ላይ መተኛት ትችላለህ አለችው። ገነት የግፍም እኮ ግፍ አለው እኮ ለአንተ ሲያንስ ነው ይሄ ሁሉ ያደረግከው አንተ ነህ ብላ እንግዲህ አብራ ጠጥታ አብራ በልታ አብራ ተደስታ ዛሬ እጁ ላይ ገንዘብ ሲያጣ ከቤት አልጋውን ሊሸጥ አሁን እኔ እቤቱን እቃ መሸጥ እፈልጋለሁ አለችው። እቺ ምን ሚስት ናት? ምስጥ ናት እንጂ። ለማንኛውም ሄዳ ኩሽና ትተኛለች። ቤቱን እኮ እንዳለ አግማማከው አለችው። እጭ ብላ ጥላ ትወጣለች። ይህኔ ቃል ባታስገቢኝ ኖሮ ራሴን አጥፍቼ አባዬ እባክህን የማይረባ ሀሳብ ከአእምሮ ላይ አጥፋ አለችው። ባለፈው ኤደንን ጠርቼ ላናግራት የፈለግኩት ባንክ ያለው ብር ልነግራት ነበረ። እሷ ግን በፍጹም ልታናግራኝ አልፈለገችም አላት። ኑሃሚ እባክህ አባዬ እኔ እንደገባች ተጸየፈችኝ። እኔ ግን እንደ አባት ምንም ያጎደልኳት ነገር አልነበረም። እሺ በቃ ይሄንን ነገር ተው። መሆኑ ባንክ ምን ያህል ገንዘብ አለ ካለችው ኑሃሚ ግዴለሽም ልጄ፣ ይሄ ብር ተቀማጭ ነው። ነገ አንድ ነገር ቢሆን ይሄ ብር ላንቺ ይሆናል ይላታል። ትንሽም ብትሆን ያስፈልግሻል ልጄ፣ አዲስ አበባ ኑሮ በጣም ከባድ ነው አላት። ሻባዬ አሁን ቁርስህን ብላና መድኃኒትን ትወስዳለች ብላ እንግዲህ እያንከባከበችው ትገኛለች። ምን እንደራስ ልጅ ሄደን እንግዲህ ከልጅነቷ ጀምራ ነው አባቷ ሲያንከባክባትና ያሳደጋት። አሁን ላይ ግን አባቷ በአራጣ ምክንያት እንግዲህ ዕዳ ውስጥ ስለገባ ዕዳ ውስጥም ገብቶ ቤተሰቦችን ጎዳና ላይ ያወጣው በማለት በመጨናነቅ ከመኪና ላይ ራሱን ይጥላል። ከዛ እንግዲህ ትልቅ ጉዳት ይደርስበታል። ከዛ በኋላ አባቷን በመጸየፍ እንግዲህ ያለውን ንብረቱን ሊነግራት አስቦ ሲጠራት እንኳን ልታናግረው ፈቃደኛ አልሆነችም። ስኖረው ብቻ ነው የወደደችው። እሱም እንግዲህ በጣም ነበር የተሰማ። ወይዘሮ ገነትም የእንጀራ ልጁም በጣም ነበረ ያሳዘኑት። ሄደን ግን አሁን ከአባቷ ተስፋ ቆርጣለች። ምክንያቱም የወለዳት አባቷ እንዳልሆነ ማውቃለች። ቢሆንም እንኳን አሳድገዋታል። አባቷን ማንከባከብ አባቷን መውደድ ነበረባት ማለት ነው። ሀብት ጠፊ ነው፣ ይመጣል። አባቷ ደህና ከሆነ ሰርቶ እዳውንም ሊከፍሎ ይችል ነበር። ነገር ግን በእነሱ ንዴት ነው ይሄ መከራ ውስጥ የገባ። ኑሐሚንም እንግዲህ ሄዳ ኑሐሚ ይባላሉ የተሰማ ልጅ ነኝ አለችው። ተሰማ ነዋ አራጣ አበዳሪዎች ቤቱ የተወሰደበት አለችው። ከዛ የእሱ ጋርዶች ኑሐሚን ሊመቷት ነበረ። ይቅርታ መጥፎ ቃላት ተጠቀምኩ መሰለኝ ብላ ደነገጠች። ለማወቅ ከሆነ ይቅርታ አድርጉልኝ አለች። ምንም ችግር የለም የኔ ቆንጆ አላት። ግን አሁንም አልመጣልኝም። ተሰማ የቱ በጣም የልብ ጓደኛ ነበር ሲል ሰምቻለሁ። አስታወስኩት። የኔ ጓደኛ ነው እንደምትይ? አዎ እሱ አውቆታል አለችው። ታዲያ የእሱ ልጅ በጣም ድሮ ቢሆንም እኮ አንድ ሁለቴ አይቻታለሁ ይላታል። ክኖት እሷ ሌላ ነች፣ ክፍለ ሀገር የምኖር ልጁ ነኝ አለችው። ያድርግ እንጂ ኑሃሚ ይሄንን ቤት ብታስመልሶ የኛ ቤት ሊሆን አይችልም ስትላ ወይዘሮ ገነት ሁሉም ሰው አንቺ ክፉ ስለሆንሽ ሁሉም ሰው እንደ አንቺ የሚያደርግ ይመስልሻል አይደል አለቻት። እንተ የሁለታችሁ ደግ ሆናችሁ እኔን ክፉ እያደረጋችሁኝ ነው አይደል አለቻት። ግዴለሽ እንሄዱ አንቺ ኑሐሚን ጠጋ በይና አግባቢያት። እኔ ነኝ ያቺ ዳብሎስ የምጠጋት ድሮም አልወዳትም አለች። እዚህ እኮ ነው ብስለት ያንስሻል እምልሽ። ትሰሚኛለሽ እማዬ፣ ይሄ ቤት ይቀራል እንጂ እቺንማ አላናግራትም። ከፈለገች በጥፊ ነው ማጠናግራት፣ መቼም ቢሆን አልጠጋትም ብላ እናቷን ጥላ ትሄዳለች።
አሁን ከአንቺ ጋኖችን ክፉ ቀን ማልፈው ወይ ጉድ! ገና እንደ መኩራ ይመጣል ብዬ ስቃይ ልብላ ደከመኝ እኮ። እጅ እማዬ፣ ምንድን ነው ጉዱ? ይሄ ነገር ትንሽ አልተካበደም? ምን አለ ወሬሽን ከምታወሪ ብታግዥኝ አለቻት። አማዬ ሲጀመር ያ ሰውዬ ለምግብ ሳይሆን ለሌላ ነገር እንደምመጣ ታውቂያለሽ። አሞራ ይብላሽ ስትላት አሞራማ ሌላ ጥንብ ሊያነሳ እየበረረ የመጣ ነው ትላታለች። አይ ጓደኛሽ ቤት ሄደሽ ተደበቂ። ለምን ኑሃሚ ሰው ፊት የምወጣ መልክ ስላላት እንደውም ከዚህ ንቅንቅ አልልም እሺ ትላታለች። አረ ሄዱ ተይ ተይ አታሰቃይኝ አለቻት። እሺ አሁን ግቢና ልብስሽን ቀይሪ አለቻት። እንግዲህ እናትና ልጅ ሊግባቡ አልቻሉም ማለት ነው። አቶ ተሰማ ታሞ ራሱን ሊቆጣጠሩ እንኳን አልቻለም። እነሱ ደግሞ እንግዲህ በቤቱ ጉዳይ እየተጨቃጨቁ አቶ መኩራም እንግዲህ እንዴት ሄደንን አላክሽም እኔን እንዴት አላክሽን? ውድና የተከበራችሁ የቻናሌ ቤተሰቦች ከኑሃሚ ድራማ ምን ተማራችሁ? እኔ ከኑሃሚ ድራማ የተማርኩት በአሁን ሰዓት የገንዘብ አፍቃሪ እንጂ የሰው አፍቃሪ እንደሌለ ነው የተማርኩት። ምክንያቱም ሄደንና ወይዘሮ ገነት እንግዲህ ለዘመናት ከአቶ ተሰማ ጋር በፍቅር የኖሩ እናም አቶ ተሰማ በጣም ሀብታም ገንዘብ ያለው ሰው ነበር። ገንዘብ ሲኖረው በጣም እያከበሩት እንግዲህ